رسول الله يا حبيب الله، يا رسول الله يا حبيب الله، روحي فداك، كلي فداك، ولدي فداك، أهلي فداك، نفسي فداك يا رسول الله.
الصلاة عليك يا زين العمامة، يا رسول الله اشفع في القيامة. الصلاة عليك يا زين.
الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ዛሬም ስለ ነቢያችን ዓለይሂ ሰላቱ ወሰላም ዊላዳ ከሚናገሩ ሐዲሶች መካከል ከተመረጡት 40 ሐዲሶች ውስጥ የተወሰኑትን ኢንሻአላህ እናቀርባለን። ባለፈው ስለ ነቢዩ ዓለይሂ ሰላቱ ወሰላም እናት ስለ አሚና ነቢዩን ያረገዙበት ሓል እንዴት እንደነበረ የሚለውን መጨረሻ ላይ ጠቅሰን ነበር። ከሱ በኋላ ወደ ቀጣዩ ፈስል እንሄዳለን። ፈስሉን አሰሩን ፊ ወፋቲ ዋሊዲሂ ሰለላሁ ዐለይሂ ወሰለም፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም አባት ሞት፣ ህልፈተ ሞት በተመለከተ የመጣ አንድ አሰር አለ። ያንን አስመልክቶ ኢንሻአላህ ይህንን እንጠቅሳለን። ወቢልኢስናድ አልሙተቀዲም ኢላ አቢ ዓብዲላህ ሙሐመድ ብን ሰዓድ ኢብኒ መኒዕ ሳሒብ ጠበቃት፣ ባለፈው ሰነድ ባለፈው ላይ እንደጠቀስነው በዚያው በባለፈው ሰነድ እስከ ሙሐመድ ብን ሰዓድ ኢብኑ ሰዓድ የተባሉት ሳሒቡ ጠበቃት የጠበቃት ኪታብ ባለቤት የሆኑት መጽሐፋቸው ጠበቃቱ ብን ሰዓድ በመባል ይታወቃል። እስከዚያ ድረስ በሚደርስ ሰነድ ነው። ቃለ ዚክሩ ወፋቲ ዓብዲላህ ብን ዓብድልሙጠሊብ ይላሉ። የዓብዱላህ ብኑ ዓብድልሙጠሊብ ህልፈተ ህይወት ያንን የሚያነሳ ነገር ይሉና قال أخبرنا محمد بن عمر بن واقد الأسلمي قال أخبرنا موسى بن عبيدة الربذي عن محمد بن كعب قال وحدثنا سعيد بن أبي زيد عن أيوب بن عبد الرحمن بن أبي صعصعة قال خرج عبد الله بن عبد المطلب إلى الشام إلى غزة في عير من عيرات قريش يحملون تجارات. ሰነዱን ከጠቀሱ በኋላ ምን ይላሉ? በሁለት በኩል የተዘገበ ሰነድ ነው። አንደኛው عن أيوب بن عبد الرحمن بن أبي صعصعة፣ ሁለተኛው ደግሞ በሙሐመድ ብን ከዕብ በኩል የተዘገበ ነው። ሁለቱም ምን አሉ? خرج عبد الله بن عبد المطلب إلى الشام፣ ዓብዱላህ ብን ዓብድልሙጠሊብ ወደ ሻም አገር ወጡ። የነብዩ አባት ማለት ነው ዓለይሂ ሰላቱ ወሰላም። ኢላ ገዛ፣ ገዛ ወደ ተባለችዋ አሁን ፍልስጤም ውስጥ የምትገኘዋ ከተማ ወደዚያች አገር ለንግድ ወጡ። ፊ ዐይሪን ሚን ዐይራት ቁረይሽ፣ ከቁረይሽ ቃፊላዎች ውስጥ ግመሎች ያኒ ከነሱ ጋር አብረው ሆነው ማለት ነው። ለንግድ የሚወጡ ሰዎች ነበሩ። ከነሱ ጋር አብረው ሆነው ጉዟቸውን ወደ ሻም አገር አደረጉ። ሻም የምትባለው አገር ፍልስጤምን፣ ሶሪያን፣ ሉብናንን፣ ኡርዱንን እነዚህን አገሮች በጠቅላላ የሚጠቀልል ነው ሻም ሲባል። ከነዛ ውስጥ አንዱ ፍልስጤም ስለሆነች ፍልስጤም ውስጥ የምትገኘው ገዛ ወደዚያች ሀገር ጉዞ ጀመሩ። ምን ነበር የያዙት? የሕሚሉነ ቲጃራት፣ ለንግድ የሚሆኑ ለሽያጭ የሚውሉ ነገሮችን ጭነው ነበረ የወጡት። ፈፈረጉ ሚን ቲጃራቲሂም፣ ከዚያ ንግዳቸውን ጨርሰው አጠናቀው ሽያጫቸውን ሽጠው የሚሸጠውን ነገር ثم انصرفوا፣ ከዚያ በኋላ ተመለሱ፣ ወደ መካ ጉዞ ጀመሩ። ፈመሩ ቢልመዲና፣ በጉዟቸው መሃል ያው ከሻም ሀገር ሲመለሱ በመዲና በኩል ነው የሚያልፉት። ወደ ሻም ሲኬድ ከመካ ወደ ሻም ሲኬድ መዲናን አልፎ ነው የሚኬደው። በዚያ አቅጣጫ ስለሆነ ሲመለሱም ያው በዚያው በኩል ተመለሱ። እዚያ ጋር ሲደርሱ መዲና ሲደርሱ ወዓብዱላህ ብኑ ዓብድልሙጠሊብ የውመኢዚን መሪድ፣ ዓብዱላህ ብኑ ዓብድልሙጠሊብ የነቢዩ ዓለይሂ ሰላቱ ወሰላም አባት ያኔ ህመም ገጠማቸውና ታመሙ። ፈቃል أنا أتخلف عند أخوالي بني عدي بن النجار። ምን አሉ ዓብዱላህ፣ እኔ እንግዲህ እዚሁ ልቅር፣ እናንተ ሂዱ፣ አጎቶች ያሉ በኒ ዓዲይ ብን ነጃር የእናቴ ዘመዶች ለማለት ነው። በቀጥታ የእናታቸው ወንድሞች ባይሆኑም የእናታቸው ዘሮች፣ ዘመዶች፣ ጎሳዎች እዛ አሉና እነሱ ጋር ልቀመጥ፣ እናንተ ሂዱ ብለው አሏቸው። ፈአቃመ ዐንደሁም መሪደን ሸህረን፣ እነሱ ዘንድ አንድ ወር ያክል ታመው ቆዩ ዓብዱላህ። ወመዳ አስሓቡሁ ፈቀዲሙ መካ፣ አብረዋቸው የነበሩት ለጉዞ አብረው የወጡት ሰዎች ጉዟቸውን ወደ መካ አቀኑ። መካ የደረሱ ጊዜ ፈሰአለሁም ዓብዱልሙጠሊብ አን ዓብዲላህ፣ ዓብዱልሙጠሊብ የዓብዱላህ አባት እነዚህን ሰዎች ጠየቋቸው፣ ስለ ዓብዱላህ ጠየቋቸው። የት አለ ልጄ ዓብዱላህ አሏቸው። በጣም ይወዷቸዋል። ዓብዱላህ በጣም ተወዳጅ ልጃቸው ነበሩ። ፈቃሉ ኸለፍናሁ ዐንደ አኽዋሊሂ በኒ ዓዲይ ብን ነጃር ወሁወ መሪድ፣ አሞት ስለነበረ እዚሁ ልቆይ ያለን በኒ ዓዲይ ብን ነጃር የእነዚህ ጎሳዎች ዘንድ ዘመዶቹ ዘንድ ትተነው መጣን ብለው አሏቸው። ፈበዓሰ ኢለይህ ዓብዱልሙጠሊብ አክበረ አውላዲህ አልሓሪስ። ከዚህ ዓብዱልሙጠሊብ በጣም ተሰማቸው፣ የሚወዷቸው ልጃቸው ናቸውና ምን አደረጉ? ከልጆቻቸው ትልቁን አልሓሪስ የተባለውን ልጅ ወደ መዲና ላኩት። ፈወጀደሁ ቀድ ትውፊየ፣ ነገር ግን መዲና የደረሰ ጊዜ አልሓሪስ የዓብዱላህ ወንድም ታላቅ ወንድም ሲደርስ ዓብዱላህ ሞተው ነበረ። ሱብሓነላህ። ወዱፊነ ፊ ዳር ናቢጋ፣ ዳሩ ናቢጋ የተባለ ምድር ላይ እዛ ቦታ ላይ ደግሞ ተቀብረው ነበር። ወሁወ ረጁሉን ሚን በኒ ዓዲይ ብን ነጃር፣ እና ዳሩ ናቢጋ ሲባል ናቢጋ የተባለው ሰው ከበኒ ዓዲይ ብን ነጃር ጎሳ ቤተሰቦች ውስጥ አንዱ ነበረና እዚያ መሬት ላይ እንዲቀበሩ ተደረጉ። ዓብዱላህ ፊ ዳር ለቲ ኢዛ ደኸልተሃ ፈዱወይረቱ ዐን የሳሪከ። ይሄም እንግዲህ ታሪክ የሚዘግቡ ሐዲስን የሚዘግቡ ሰዎች ከምልክት ጋር ነው የሚናገሩት። ያቺ ቤት ያቺ ዳር ማለት ነው የተቀበሩበት እዚያ ዳር ውስጥ ነው። ኢዛ ደኸልተሃ ወደዚያ ቤት የገባ ጊዜ ፈዱወይረቱ ዐን የሳሪከ፣ ዱወይራ ልክ እኛ አደባባይ እንደምንለው ወይም ደግሞ ክብ የሆነ ቦታ እንደ አደባባይ ያለ ቦታ ያቺ ዱወይራ በስተግራህ በኩል ትሆናለች እያሉ ምልክቱን የተናገሩ ነው ሐዲሱን የሚዘግቡት ሰውና ያቺ ቤት ውስጥ ነው የተቀበሩት። ወአኽበረሁ አኽዋሉሁ ቢመረዲሂ ወቢቅያሚሂም ዐለይሂ፣ አጎቶቻቸው የዓብዱላህ እናት ዘመዶች ማለት ነው። የዓብዱላህ እናት ዘመዶች ነገሯቸው። ያኒ ታመው እንደነበረ ለሓሪስ ነገሩት። ወቢቅያሚሂም ዐለይሂ እንዲሁም ደግሞ የቻሉትን እንዳደረጉ እንደተንከባከቡ፣ ወማ ወሉ ሚን አምሪሂ ያኒ ጉዳያቸውን ጉዳይ ብለው እንደተከታተሉ ለማከም ለማዳን እንደጣሩ፣ ወአነሁም ቀበሩሁ መጨረሻ ላይ ግን የሞቱ ጊዜ ዓብዱላህ ሁሉን ነገር አዘጋጅተው እንደቀበሯቸው ነገሩት ለሓሪስ። ፈረጀዐ ኢላ አቢሂ ሓሪስ ወደ አባቱ ተመለሰ ወደ መካ። ፈአኽበረሁ የሆነውን ነገር ነገራቸው ለአባቱ። በጣም አዘኑ። ፈወጀደ ዐለይሂ ያኒ ፈሐዚነ ዐለይሂ ሑዝነን ሸዲደን በጣም ትልቅ ሐዘን አጋጠማቸው ዓብዱልሙጠሊብ። ፈወጀደ ዐለይሂ ዓብዱልሙጠሊብ ወኢኽወቱሁ ወአኸዋቱሁ ወንድሞቻቸውም ልጆች እንዲሁም ደግሞ እህቶቻቸውም እንደዚሁ በጣም አዘኑ። ወጅደን ሸዲደን በጣም ከባድ ሐዘን አጋጠማቸው። ወረሱሉላሂ ሰለላሁ ዐለይሂ ወሰለም የውመኢዚን ሐምሉን ነቢዩ ዐለይሂ ሰላቱ ወሰላም ያን ጊዜ ገና ተረግዘው በነበረበት ጊዜ ነው። ሱብሓነላህ። ወሊዓብዲላሂ የውመ ትውፊየ 25 ሰነ ዓብዱላህ የሞቱ ጊዜ ገና የ25 ዓመት ወጣት ነበሩ። ሱብሓነላህ ገና በ25 ዓመታቸው ነበረ ዓብዱላህ የሞቱትና አባታቸው ዓብዱልሙጠሊብ እንዲሁም ደግሞ የዓብዱላህ ወንድሞችና እህቶች በጣም ከባድ ሐዘን ገጠማቸው። ያንንም ያውቃሉ፣ የአሚናንም ጉዳይ ያውቃሉ። በዚህ ዕድሜ መሞታቸው በጣም አሳዝኗቸው ትልቅ ሐዘን ላይ ወደቁ ይላሉ። ይሄ ከዚህ በፊትም እንደጠቀስነው አሁን ደግሞ አሰር እንዳለው በትክክል የተዘገበ እንደሆነ ለማረጋገጥ ነው።
ወደ ቀጣዩ ፈስል እንሄዳለን። ፈስሉን ሰብዓቱ አታሪን ፊማ ظهر من الآያት عند መውሊዲሂ ሰለላሁ ዐለይሂ ወሰለም። አሁን ደግሞ ሰባት ሐዲሶች በአንድ ላይ በአንድ ፈስል ላይ የተሰበሰቡ ሰባት ሐዲሶች ናቸው። እነዚህም ነቢዩ ዓለይሂ ሰላቱ ወሰላም የተወለዱ ጊዜ የታዩ በጣም አስገራሚ ክስተቶች፣ በጣም ድንቅ የሆኑ ነገሮች፣ የተከሰቱ ነገሮችን የሚገልጽ ፈስል ነው። ሰባት ሐዲሶችን ያቀፈ። ምን ይላሉ ሙአሊፉ? አኽበረኒ ሸይኹል ሐዲስ ሙሐመድ ብኑ ልሙፍቲ ሙሐመድ ሲራጅ አልጀበርቲ አልራይ አልሐበሺ ኢጃዘተን ቢኢስናዲህ አልሙተቀዲም ኢላ አልኢማም አልሓፊዝ አቢ በክር አልበይሃቂ። እንደዚሁ ሸይኹል ሐዲስ የሆኑት ከሀገራችን መኩሪያዎች ውስጥ አንዱ የሆኑት ሼኽ ሙሐመድ ኢብኑል ሙፍቲ፣ የሙፍቲ ራያ ልጅ የሆኑት ሼኽ ሙሐመድ ኢብን ሼኽ ሙሐመድ ሲራጅ አልጀበርቲ አልራይ በኢጃዛ ነገሩኝ ይላሉ። በባለፈው ሰነድ እስከ አልሓፊዝ አቢ በክር አልበይሃቂ በሚደርስ ሰነድ ማለት ነው። እሳቸው ደግሞ አልሓፊዝ አቡበክር አልበይሃቂ ደግሞ ፊ ኪታቢሂ ደላኢል ኑቡዋ፣ ደላኢሉ ኑቡዋ የተባለው ኪታባቸው ላይ ነው የጠቀሱት። ሰነዳቸውን ይጠቅሳሉ። قال أخبرنا أبو الحسن علي بن محمد المقرئ قال أخبرنا الحسن بن محمد بن إسحاق قال حدثنا يوسف بن يعقوب القاضي قال حدثنا محمد بن أبي بكر قال حدثنا عمرو بن علي عن محمد بن عمرو عن أبي سلمة ويحيى بن عبد الرحمن يعني بن حاطب عن أسامة بن زيد عن أبيه زيد بن حارثة قال። ሰነዱን ዝርዝር ካየን በኋላ መጨረሻ ላይ ወደ ዘይድ ኢብኑ ሓሪሳ ነው የሚመጣው። ኡሳማ ኢብኑ ዘይድ ከዘይድ ኢብኑ ሓሪሳ ነው የሚዘግቡት ማለት ነው። የመጀመሪያው ዓምር ኢብኑ ዓሊይ عن ሙሐመድ ብን ዓምር عن አቢ ሰለማ፣ ከአቡ ሰለማ ነው። ይሄ ደግሞ በዚህኛው በኩል እስከ ዘይድ ኢብኑ ሓሪሳ ይደርሳል። قال خرج رسول الله صلى الله عليه وسلم حتى إذا كان بأعلى الوادي لقيه زيد بن عمرو بن نفيل። ምን አሉ ዘይድ ኢብኑ ሓሪሳ ረዲየላሁ ዐንሁ፣ እሳቸውም ልጃቸውም ኡሳማም ሰሓቢዮች ናቸው። እንዲያውም ዘይድ ኢብኑ ሙሐመድ ተብለው ለቀብ ወጥቶላቸው ነበር። ከዚያ በኋላ ግን አላሁ ስብሓነሁ ወተዓላ በአባታቸው እንዲጠሩ ስላዘዘ ሁሉም ተበኒ የሚባል ነገር አንድ ሰው የሰውን ልጅ ልጄ ብሎ ካሳደገ በእሱ ስም ይጠራ የነበረው እንዲቆምና ወደ አባቱ እንዲጠራ ስላዘዘ ያኔ ያ ነገር ተተወ ማለት ነውና ዘይድ ኢብኑ ሓሪሳ ለነቢዩ በጣም ቅርብ ሰሐቢይ ነበሩ። ምን አሉ ዘይድ? ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ወጡ። ሐታ ኢዛ ካነ ቢአዕላ ልዋዲ፣ የሸለቆ የላይኛው ክፍል ላይ የሆኑ ጊዜ ለቂየሁ ዘይድ ብኑ ዐምር ኢብኒ ኑፈይል፣ ዘይድ ኢብኑ ዐምር ኢብኒ ኑፈይል የተባለ ሰው አገኛቸው። فقال له النبي صلى الله عليه وسلم يا عم ما لي أرى قومك قد شنفوا لك أي أبغضوك። እኚህ ዘይድ ኢብኑ ዐምር ኢብኑ ኑፈይል በተውሒድ ላይ የነበሩ ሰው ናቸው። ከነቢዩ ዓለይሂ ሰላቱ ወሰላም ቢዕሳ በፊት፣ ነቢዩ የነቢይነት ማዕረግ ሳይመጣላቸው በፊት 5 ዓመት ቀድሞ ነው ያለፉት ማለት ነው። እና ይሄ ነቢዩ ዓለይሂ ሰላቱ ወሰላም አገኟቸው ሲባል ከቢዕሳ በኋላ ሳይሆን ከዚያ በፊት ነው ማለት ነው። ነቢዩ ነቢይ ተደርገው ከመላካቸው በፊት ነበረ ያገኟቸው ማለት ነው። እና ነቢዩ ለዘይድ ምን አሏቸው? አንተ አጎቴ ሆይ፣ ያ ዓም፣ ያው ዘይድ ትልቅ ሰው ናቸውና፣ ማሊ አራ ቀውመከ ቀድ ሸኒፉ ለክ አይ አብገዱከ፣ ምን ነው ለምንድን ነው ህዝቦችህ አንተን የጠሉህ ብለው አሏቸው። ህዝቦችህ የጠሉህ ለምንድን ነው? فقال أما والله إن ذلك بغير نائرة كانت مني إليهم። ወላሂ በአላህ እምላለው በእኔና በእነሱ፣ እነሱ እኔን ሊጠሉኝ የቻሉት እኔ እነሱን መጥፎ ነገር አድርሼባቸው ወይም ደግሞ ተዋግቻቸው ወይ ደግሞ ጎድቻቸው አይደለም። ቢገይሪ ናኢረቲን ካነት ሚኒ፣ ከኔ የመጣ መጥፎ ነገር ኖሮ አይደለም። እነሱን መጥፎ ነገር አድርሼባቸው ወይ ደግሞ ከነሱ አንዱን ገድዬም አይደለም። ወላኪኒ አራሁም ዐላ ضላለቲን፣ ነገር ግን ጥመት ላይ እንዳሉ አወቅኩኝ።
ሳያቸው አምልኳቸው ጣዖትን ስለሚያመልኩ ጥመት ላይ እንደሆኑ ስላወቅኩኝ ፈኸረጅቱ አብተጊ ሃዛ ዲን ይህንን ትክክለኛውን የሆነን ዲንን ፍለጋ ወጣሁኝ። ሐታ አተይቱ ዐላ ሸይኽን ቢልጀዚራ ጀዚራ የተባለ ቦታ ላይ አንድ ሸይኽን አገኘሁ። ፈአኽበርቱሁ ቢለዚ ኸረጅቱ ለህ የወጣሁለትን ምክንያት ነገርኩት። አንድን ትልቅ ሰው ሼኽ ሲባል كبير في السن ማለት ነው። በዕድሜ የገፋ ሰው አገኘሁና ነገርኩት። فقال ممن أنت ከዚያ አንተ ከየት ነህ ብሎ አለኝ። قلت من أهل بيت الله ከበይቱላህ አገር ሰዎች በይቱላህ ካለበት አገር ከዚያ ሰዎች ነኝ፣ يعني ከመካ ማለት ነው። من أهل الشوك والقرظة يعني ሾክና ቂረዛ ያለበት አገር ነኝ። يعني መካ የታወቀች ነች፣ በፍራፍሬ የሚበቅልባት ወይም ደግሞ ለምለም አረንጓዴ የሆነች አገር ሳትሆን በረሃማ እሾካማ ተዋጊ የሚዋጉ እሾኮች ያሉባት አገር ነች። እንደ ቀጋ የመሳሰሉት ነገሮች ያሉባት ማለት ነው። قال فإنه قد خرج في بلدك نبي أو هو خارج እንዲህ አላቸው። እንዲህ ለዘይድ ማለት ነው። ይህ ሰው እንዲህ አለኝ ይላሉ ዘይድ። فإنه قد خرج في بلدك نبي አንተ ሀገር ውስጥ እኮ ነቢይ ወጥቷል። أو هو خارج ወይም ደግሞ ነቢይ ሊወጣ ተቃርቧል። قد طلع نجمه ኮከቡ መታየት ጀምሯል። فارجع فصدقه وآمن به ተመለስና እውነት ነህ ትክክል ነህ ብለህ በሱ እመን ብሎ አለኝ። قال ابن كثير في سيرته وقال أبو نعيم ومحمد بن حبان حدثنا أبو بكر بن أبي عاصم قال حدثنا وهب بن بقية قال حدثنا خالد عن محمد بن عمرو عن أبي سلمة ويحيى بن عبد الرحمن بن حاطب عن أسامة بن زيد قال قال زيد بن عمرو بن نفيل قال لي حبر من أحبار الشام قد خرج في بلدك نبي أو هو خارج قد خرج نجمه فارجع فصدقه واتبعه። ሌላን ሰነድ ደግሞ እንደዚሁ ከጠቀሱ በኋላ ኢብኑ ከሲር በሲራቸው ላይ የጠቀሱት ነው። ምን ይላሉ? ዘይድ ኢብኑ ዐምር ኢብኑ ኑፈይል አንድ ከሻም አገር አሕባሮች ውስጥ ያኒ ዑለማዎች ውስጥ አንዱ ብሎ አለኝ፣ አገርህ ውስጥ እኮ ነብይ ወጥቷል ወይም ደግሞ ሊወጣ ተቃርቧል፣ ኮከቡ መታየት ጀምሯል። ለዚህ ሰው መወለድ ብቻ የሚታይ የሱን መወለድ የሚያበስር ወይም መምጫውን የሚያበስር ወይም መምጫው መቃረቡን የሚያበስር የሆነ ኮከብ ታይቷልና ተመለስና በሱ እመን እሱንም ተከተል ብሎ አለኝ ብለዋል ዘይድ። ያው ትክክለኛው ሲራው ላይ እንደተዘገበው ዘይድ እሳቸው የነቢዩን ዓለይሂ ሰላቱ ወሰላም ቢዕሳ ሳይደርሱ ነቢዩ ሊላኩ 5 ዓመት አካባቢ ሲቀራቸው አለፉ። ነገር ግን ካነ ዐለ ተውሂድ ሱብሓነላህ፣ ነገር ግን እስልምና ላይ ተውሂድ ላይ ነበሩ። ምንም እንኳን ተፋሲል የኢስላም ተፋሲል ህጎች ባይሰሙ ለዚህ ዓለም ጌታው አንድ ነው፣ ሸሪክ የለውም፣ አምሳያ የለውም፣ ሰማይ ላይም ዓርሽ ላይም የሚኖር አይደለም፣ የሚቀመጥ የሚወጣ የሚወርድ አይደለም፣ ከአካል ጋር የሚመሳሰል አይደለም፣ ጣዖት አይደለም፣ እንጨት ድንጋይ አይደለም ብለው አምነው በአላህ ላይ ትክክለኛ እምነትን ልባቸው ውስጥ አኑረው በተውሂድ ላይ ሆነው ስለሞቱ ነው። አንዳንድ ሐዲሶች ላይ እንደመጣው የቅያማ ቀን ብቻውን ኡማ ሆኖ ይቀሰቀሳል ተብለዋል። ሱብሓነላህ ብቻቸውን ኡመት ሆነው ይቀሰቀሳሉ ተብለዋል። እና የእሳቸው ልጅ ናቸው ሰዒድ ኢብኑ ዘይድ ከአስሮቹ በጀነት ከተመሰከረላቸው በአንድ መጅሊስ ላይ በጀነት ከተበሰሩት ሰሓባዎች መካከል አንዱ ሰዒድ ኢብኑ ዘይድ ኢብን ዐምር ኢብኑ ኑፈይል ናቸው ማለት ነው። የእሳቸው ልጅ ናቸው። ወደ ሁለተኛው ሐዲስ እንሄዳለን። ከነዚህ ከሰባቱ አሳሮች መካከል ወደ ሁለተኛው እንሄዳለን። ሁለተኛው ሐዲስም እንደዚሁ وبالإسناد المتقدم إلى محمد بن إسحاق صاحب السيرة ወደ ሙሐመድ ብን ኢስሐቅ صاحب السيرة የሚደርስ ነው። ኢንሻአላሁ ተዓላ ሐዲሱን ከአፍታ ቆይታ በኋላ መተን የምናየው ይሆናል። ሳትርቁ ጠብቁን።
يا رسول الله يا حبيب الله، يا رسول الله يا حبيب الله، روحي فداك، كلي فداك، ولدي فداك، أهلي فداك، نفسي فداك يا رسول الله.
الصلاة عليك يا زين.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ስለ ነቢያችን ዓለይሂ ሰላቱ ወሰላም የዊላዳ ሌሊት ወይም የተወለዱበት ቀን አስደናቂ አስገራሚ ክስተቶች መካከል የተወሰኑትን እየጠቃቀስን ነበር። ይህን በተመለከተ የመጡ 7 ሐዲሶች እንዳሉና በዚህ ኪታብ ላይ የተጠቃለሉ ከሰባቱ አንዱን ጠቅሰናል። ሁለተኛው አሰር ደግሞ وبالإسناد المتقدم إلى محمد بن إسحاق صاحب السيرة ወደ ሙሐመድ ብን ኢስሐቅ የሲራ ኪታብ ባለቤት ወደ ሆኑት ወደ እሳቸው ዘንድ በሚደርስ ቅድም ተጠቅሶ በነበረው ሰነድ በዚያው ተያይዞ የሚቀጥል ነው። እሳቸውም ይላሉ قال حدثني صالح بن إبراهيم بن عبد الرحمن بن عوف عن يحيى بن عبد الله بن عبد الرحمن بن أسعد بن زرارة الأنصاري قال أسعد بن زرارة الأنصاري رضي الله عنه من قالوا حدثني من شئت من رجال قومي يعني يفلكون ወይ ደግሞ መን ሽእቱም ሊሆን ይችላል። ብቻ በጣም ብዙ ሰዎች ከአገሬ ሰዎች ከቀውሜ ወንዶች ውስጥ ሰዎች ውስጥ ብዙዎቹ ነግረውኛል። عن حسان بن ثابت ከሐሳን ብን ሳቢት ነው የነገሩኝ። قال ምን አሉ ሐሳን ብን ሳቢት والله إني لغلام يفعة ابن 7 سنين أو 8 እኔ ገና ጠንከር እያልኩ የነበርኩ ልጅ ነበርኩ፣ ታዳጊ ልጅ 7 ወይ 8 ዓመት አካባቢ ይሆነኛል። أعقل كل ما سمعت የሰማሁትን ነገር ሁሉ እረዳ ነበረ፣ እገነዘብ ነበር። ወሰሚዕቱ የሁድያን በዚህ ዕድሜ ላይ ያለው አንድ የሁድይ ሲል ሰማሁት። አንድን የሁድይ የስሩኹ ቢአዕላ ሰውቲሂ ድምፁን በጣም ከፍ አድርጎ ሲጮህ ሰማሁት። ዓላ ኡጡሚ የስሪብ በየስሪብ በመዲና የስሪብ ነበር የምትባል የነበረችው። በየስሪብ ከፍተኛ ቦታዎች ላይ ጉብታዎች ላይ እዛ ላይ ወጥቶ ምን ሲል ነበር? ያ ማዕሸረ የሁድ እናንተ የሁዶች ሆይ ይላቸዋል። ሐታ ኢዘ እጅተመዑ ኢለይህ ይህንን ብሎ የተጣራ ጊዜ የሁዶች ተሰባሰቡ እሱ ዘንድ። ቃሉ ወይለከ ማለክ ምን ሆነሃል? ለምንድን ነው የሰበሰብከን አሉት። ቃለ ጠለዐ ለይለተ ነጅሙ አሕመድ አለዚ ውሊደ ቢሂ ዛሬ ሌሊት እኮ የአሕመድ የነቢያችን ዓለይሂ ሰላቱ ወሰላም ማለት ነው የአሕመድ ኮከቡ እኮ ወጥቷል። አለዚ ውሊደ ቢሂ የሚወለዱበት የሆነው ያኒ ለሳቸው ብቻ የወጣ መወለጃ ጊዜያቸውን የሚያበስረው ኮከብ ወጥቷል ብሎ አላቸው። እንግዲህ ያኔ ሐሳን ብኑ ሳቢት እድሜያቸው 7-8 ዓመት አካባቢ ነበር ማለት ነው። ቃለ እብኑ ኢስሐቅ ሐሳን ብኑ ሳቢት ማን እንደሆኑ ይታወቃል። የነቢዩ ዓለይሂ ሰላቱ ወሰላም ሻዒር የነበሩ ሰሓቢይ ናቸው። قال ابن إسحاق ምን አሉ? فسألت سعيد بن عبد الرحمن بن ثابت فقلت كم كان حسان بن ثابت مقدم رسول الله صلى الله عليه وسلم المدينة ጠየቅኩት ይላሉ ሰዒድ ኢብን ዓብድራሕማን ብን ሳቢትን ምን አልኩት? ሐሳን ብኑ ሳቢት ነቢዩ ዓለይሂ ሰላቱ ወሰላም መዲና የመጡ ጊዜ የመጡበት ዓመት ላይ እድሜው ስንት ነበረ የሐሳን ብዬ አልኩት። ቃለ እብነ ሲቲን ያኔ የ60 ዓመት ሰው ነበረ ሐሳን። ያኒ ነቢዩ ዓለይሂ ሰላቱ ወሰላም መዲና የገቡ ጊዜ ሐሳን የ60 ዓመት ሰው ነበረ። ወቀዲመሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወሁወ እብኑ 53 ነቢዩ ዓለይሂ ሰላቱ ወሰላም ወደ መካ ከመካ ወደ መዲና የመጡት የ53 ዓመት እድሜ ላይ ሆነው ነው። በ53 ዓመታቸው ነው። በ40 ዓመታቸው ነቢይነት ማዕረግ ተሰጣቸው። 13 ዓመት መካ ላይ ቆዩ። ከዚያ ወደ መዲና ሂጅራ አደረጉ። ያኔ እድሜያቸው 53 ዓመት ነበረ። ሐሳን ግን የ60 ዓመት ሰው ነበረ ያኔ። ፈሰሚዐ ሐሳን ማ ሰሚዐ ወሁወ እብኑ 7 ሲኒን ሐሳን ብኑ ሳቢት ይህንን ከየሁዲዩ የሰማው ግን ገና የ7 ዓመት ልጅ እያለ ነበረ ይላሉ። وأخرجه إسحاق بن راهويه في مسنده والحاكم في المستدرك وأبو نعيم في الدلائل وغيرهم።
ያኒ ኢስሐቅ ኢብኑ ራሃወይህ በሙስነዳቸው ላይ እንዲሁም ደግሞ አልሐኪም በሙስተድረካቸው ላይ፣ አቡ ኑዓይም አልሐፊዝ አቡ ኑዓይም አልሐፊዝ አቡ ኑዓይም አልአስባሃኒ ደግሞ በደላኢል ኪታባቸው ላይ ደላኢሉ ንቡዋ ኪታብ ላይ ጠቅሰውታል ማለት ነው ይህንን ቂሳ። ወደ ቀጣዩ ሶስተኛ አሰር እንሄዳለን። ምን ይላሉ ሙአሊፉ? ወአኽበረኒ ኢጃዘተን ሸይኽ الዓላማ عبد الله بن محمد العبدري بإسناده المتقدم إلى الحافظ أبي العلم أحمد بن علي بن حجر العسقلاني. ከዚህ በፊት ተጠቅሶ በነበረው ሰነዳቸው الشيخ عبد الله ኢብኑ ሙሐመድ አልዓብደሪ ናቸው የነገሯቸው፣ በኢጃዛ ነው የነገሯቸው። ሰነዱን ሙሉን ባንጠቅሰውም ወደ በስተመጨረሻው እንመጣና عن عبد الله بن أبي بكر بن حزم قال لما صاح اليهودي من فوق الأطب يا يهودي በዚያ በመዲና ጉብታ ላይ ሆኖ የጮኸ ጊዜ ይላሉ ዓብዱላህ ብኑ አቢ በክር ኢብን ሐዝም ምን ብሎ ነው የጮኸው? هذا كوكب أحمد፣ ይሄ እኮ የአሕመድ ኮከብ ነው። قد طلع፣ የአሕመድ ኮከብ እኮ በእርግጥ ወጥቷል። ያኒ ነቢዩን ዓለይሂ ሰላቱ ወሰላም የእሳቸው መወለጃ ምልክት የሆነ ኮከብ ወጥቷል። ወሁወ ላ የጥለዑ ኢላ ቢንቡዋ፣ ይሄ ደግሞ ኮከብ ነቢይ ሲወለድ እንጂ የማይወጣ ነው። ይሄ ደግሞ የነቢዩ ኻስ የሆነ ኮከብ ነው ብሎ ተናግሮ ነበረ ያ ሰውዬ ያ የሁዲ። ቃለ ወካነ አቡ ቀይስ ሚን በኒ ዓዲይ ብን ነጃር፣ አቡ ቀይስ የተባለው ሰው ከበኒ ዓዲይ ብን ነጃር ሰዎች ነበረ። ቀድ ተረሀበ ወለቢሰ ልሙሱሕ፣ ራህባን ከሚባሉት ከሩህባኖች ውስጥ አንዱ ሆኖ ነበር፣ ከመነኩሴዎች ውስጥ ማለት ነው። እና የበግ ለምድ ለብሰው ቆዳ ለብሰው ለዒባዳ ከተገለሉት ሰዎች አላህን እንገዛለን ብለው ካሉት ራህባንያ ውስጥ ከገቡት አንዱ ነበረ። ፈቃለ ያ አባ ቀይስ እንዙር ማ የቁሉ ሃዛ ልየሁዲይ። ምን ተባለ ይህ ሰው አቡ ቀይስ የተባለው ሰው፣ አንተ አባ ቀይስ ሆይ ይሄ የሁዲ የሚናገረውን ነገር ስማ አሉት። ቃለ انتظار النبي صنع بي هذا። ከዚያ ይህ ሰው ምን አለ? እኔ እኮ ይህን ነቢይ መጠባበቄ ነው እንዲህ ያደረገኝ፣ ይኸው እንደዚህ የሆንኩት ያንን ነቢይ እየጠበቅኩኝ እኮ ነው። ፈአና አንተዚሩሁ ሐታ ኡሰድቀሁ ወአተቢዐህ፣ እኔ ጠብቀዋለሁ ይህንን ነቢይ፣ ከመጣም ደግሞ ሲመጣም ደግሞ እውነትህን ነው ብዬ እከተለዋለሁ፣ አምንበታለሁ፣ እከተለዋለሁ ብሎ ተናገረ አቡ ቀይስ የተባለው ራሂብ ማለት ነው። ቃለ እብኑ ሐዝሚን وقد كان صدق النبي صلى الله عليه وسلم وهو بمكة ولم يخرج። እና ይህ ሰው አቡ ቀይስ የተባለው ሰው ነቢዩ ዓለይሂ ሰላቱ ወሰላም የተላኩ ጊዜ ነቢዩ መካ ላይ ሆነው፣ ወሁወ ቢመካ ሲባል አይ ነቢዩ ሰለላሁ ዐለይሂ ወሰለም ቢመካ፣ ነቢዩ ዓለይሂ ሰላቱ ወሰላም መካ ውስጥ ሆነው ሳለ ነቢይነታቸውን ሰምቶ አምኖ ነበረ። ወለም የኽሩጅ ወካነ ሸይኸን ከቢራን፣ በእድሜ ግን የገፋ ሰው ስለነበር አልወጣም፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም አልሄደም። ሒነ ቀዲመ ነቢዩ ሰለላሁ ዐለይሂ ወሰለም አልመዲና፣ ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና የመጡ ጊዜም ወደ እሳቸው አልሄደም አቡ ቀይስ፣ ምክንያቱም በጣም አርጅቶ ነበርና ብለው ይላሉ ኢብኑ ሐዝም። ወደ ቀጣዩ አሰር ደግሞ እንሄዳለን። ወቢልኢስናድ አልሙተቀዲም ኢላ ልኢማም አሕመድ ብኒ ሐንበል ረዲየላሁ ዐንሁ፣ በባለፈው ሰነድ ነው እስከ ኢማም አሕመድ ብኑ ሐንበል በሚደርስ ሰነድ እሳቸው ቅርብ ናቸው። ስለዚህ የተቀረውን ሰነድ እንጠቅሰዋለን። ቃለ አልኢማም አሕመድ ሐደሰና አቡ ልዓላ ወሁወ አልሐሰን ብኑ ሰዋር قال أخبرنا ليث يعني الإمام الحافظ الليث ابن سعد عن معاوية يعني ابن صالح عن سعيد بن سويد يعني الكلبي عن عبد الأعلى بن هلال السلمي عن عرباض بن سارية رضي الله عنه أنه قال، عرباض قال متنال الصحابي قال، قال منال عرباض سمعت رسول الله صلى الله عليه وسلم يقول يا الله ملكتኛ ሲሉ ሰማሁ ይላሉ ዒርባድ ረዲየላሁ ዐንሁ፣ ኢኒ ዐብዱላሂ ወኻተሙ ነቢይን ወኢነ አደመ ለሙንጀዲሉን ፊ ጢነቲህ፣ እኔ የአላህ ባሪያ ነኝ የነቢያቶች ደግሞ መደምደሚያ ነኝ።
እኔ የነብይ መደምደሚያ መሆኑ ታውቆ ነበረ፣ መላኢካዎችም ዘንድ የኔ ነብይነትም ታውቆ ነበር ገና ሳልፈጠር፣ ገና አደም ዓለይሂ ሰላም በጭቃነት እያሉ፣ ገና የአደም ጭቃ እየተቦካ እያለ በዚያን ጊዜ ራሱ መላኢካዎች ፊል መላኢል አዕላ ማለት ነው፣ መላኢካዎች ዘንድ፣ ትልልቆቹ መላኢካዎች ዘንድ የኔ ነብይነት ይታወቅ ነበር ማለት ነው። إني عبد الله وخاتم النبيين وإن آدم لمنجدل في طينته፣ ሰይዱና አደም ገና በጭቃነት ሁኔታ ላይ እያሉ ማለት ነው። وسأخبركم بأول ذلك አሉ፣ ከመጀመሪያው ጀምሬ እነግራችኋለሁ አሉ። ያኔ መጀመሪያውንም እነግራችኋለሁ። دعوة أبي إبراهيم፣ እኔ የአባቴ የኢብራሂም ዱዓ ነኝ አሉ። በኢብራሂም ዱዓ ተገኝቻለሁ። ያኔ ኢብራሂም ለእኔ ዱዓ አድርገዋል። ወቢሻረቱ ዒሳ፣ ዒሳ ደግሞ ዓለይሂ ሰላም እንደዚሁ አብስረዋል። የዒሳ የምስራች ቃል ነኝ እኔ እንደምመጣ ዒሳም አብስረዋል። ወሩእያ ኡሚ ለቲ ረአት፣ እንዲሁም ደግሞ እናቴም ደግሞ ያየችው መናም ስለኔ አይታለች። ያኒ የእናቴ ሩእያ መናምም ነኝ እንደዚሁ በመናም ታይቻለሁ፣ የኔ ጉዳይ ታይቷል ማለት ነው። التي رأت حين وضعتني أنه خرج منها نور፣ ያኒ የወለደችን ጊዜ ከሷ በጣም ኑር፣ ትልቅ የሆነ ኑር ወጥቷል። أضاءت لها منه قصور الشام፣ ለእናቴ የሻም አገር ህንፃዎች አብርተውላታል ከዚያ ካወጣው ኑር ብለዋል ነቢያችን ዓለይሂ ሰላቱ ወሰላም ብለው ይሄንን በሰነድ ይጠቅሳሉ ማለት ነው። ያኒ ይህን ቅሳ ሁሌ እንሰማዋለን። በሰነድ ደግሞ ስንሰማው የበለጠ ጠንካራ ይሆናል። ይህ ነገር ነቢዩ ራሳቸው የተናገሩት ነገር እንደሆነ። ولهذا الحديث روايات عند الإمام أحمد፣ الإمام أحمد ዘንድ የተለያዩ ዘገባዎች አሉት ይሄ ሐዲስ በሌላ በኩልም ተዘግቧል። ወብኒ ሒባን፣ ኢብኑ ሒባንም ዘግበውታል። ወብኒ ጀሪር ወብኒ ሰዓድ ወጠበራኒ ወገይሪህም፣ እነዚህ ሁሉ ሐፊዞች ይህንን ቅሷ ዘግበዋል በተለያዩ ዘገባዎች ሪዋያዎች ማለት ነው። ወሸዋሂዱ፣ እንዲሁም ደግሞ ሸዋሂዶችም አሉት፣ ይሄ የሚያጠናክሩት የሆኑ ሐዲሶችም አሉ። ሚን ሐዲስ አቢ ኡማመተ ሱደይ ብን ዓጅላን፣ ከአቢ ኡማማ ሱደይ ብን ዓጅላን ሐዲስ የሚያጠናክረው አለው። عند أحمد وأبي داود الطيالسي፣ ኢማም አሕመድ የዘገቡትና አቡ ዳውድ ጠያሊሲ የዘገቡት። والحارث ابن أبي أسامة፣ እንዲሁም ደግሞ አልሓሪስ ኢብን አቢ ኡሳማ። ومن حديث ميسرة الفجر፣ ከመይሰረቱ ልፈጅርም ደግሞ የተዘገበ ሐዲስም ደግሞ አለ። عند الإمام أحمد፣ ኢማም አሕመድ ናቸው ያስተላለፉት። وابن أبي عاصم والطبراني في الكبير والآجري في الشريعة፣ እነዚህ ሁሉ የዘገቡት ሐዲስ ነው። ይህንን የሚያጠናክር ነው። ታስታውሱ እንደሆን እነዚህ ሐዲሶች አንዳንዶቹ ብዙዎቹ ሰነዳቸው ሰሒሕ የሆነ ወይም ሐሰን የሆነ ነው። አንዳንዶቹ ደግሞ ደከም ያለ ሰነድ ያላቸው ደግሞ በሌላ በሸዋሂዶች አጋዥ በሆኑ አጠናካሪ በሆኑ ሪዋያዎች እንደሚጠናከሩ ሙቀዲማው ላይ መግቢያው ላይ ጠቅሰው ነበረ ሙአሊፉና ያንን ነው እዚህ ላይ እየገለጹ ያሉት። ይሄ ሐዲስ በዚህ በኩል ተዘግቧል። በሌላ በኩል ደግሞ ሌላ ሐዲስ ልክ ይሄንኑ ይመስል ሌላ ሐዲስ ከሌላ ሰሓቢ ተዘግቧል። ይሄ ሸዋሂድ ይባላል ማለት ነው። ሸዋሂድ አለው እያሉ እያብራሩ ነው። ወሚን ሐዲስ ዓብድላህ ብን ሸቂቅ፣ እንዲሁም ከዓብዱላህ ብን ሸቂቅ የተዘገበ ሐዲስም ደግሞ አለ። ይሄም ዐንደ እብኒ ሰዓድ፣ ኢብኑ ሰዓድ ጠበቃታቸው ላይ የዘገቡትና ወጠበራኒ፣ ጠበራኒይም እንደዚሁ ወልአጁሪ ወሁወ ሰሒሕ፣ ያ ደግሞ ሰሒሕ ነው ብለዋል። ይሄ ከሑፋዞች የተዘገበ ስለሆነ ሰነዱ ሰሒሕ ነው። ያኒ ለአጁሪ ሰሒሕ ነው ያሉት እንግዲህ ከሑፋዞች ወስደው ነው ማለት ነው። የንቁሉ ዐን ሑፋዝ እና ይሄ ሰነድ ጠንካራ የሆነ ትክክለኛ የሆነ እንደሆነ የሚገልጽ ነው። አሁንም ቀጣዩን ሐዲስ ኢንሻአላህ እናያለን። በዚሁ የነቢዩን ዓለይሂ ሰላቱ ወሰላም ዊላዳ አስመልክቶ ከታዩት አስደናቂ ነገሮች የተወሰኑትን ከሚገልጽ ሐዲስ ውስጥ አንዱ ነው። وبالإسناد المتقدم إلى الإمام البيهقي في دلائل النبوة له፣ ከዚህ በፊት በተጠቀሰው ሰነድ እስከ ኢማሙ አልበይሃቂ ዘንድ በሚደርስ የኢማሙ አልበይሃቂ ኪታብ ደላኢሉ ንቡዋ የተባለ ኪታብ አላቸው። እዚያ ድረስ ላይ የሚደርስ ሰነድ ነው። ኢማሙ አልበይሃቂ ይላሉ قال حدثنا أبو عبد الله الحافظ إملاء። አቡ ዓብድላህ አልሓፊዝ ማለት አልሓኪም ናቸው። አልሓኪም صاحب المستدرك አቡ ዓብድላህ አልሓፊዝ ይባላሉ። እሳቸው ነገሩኝ። ኢምላአን ማለት እሳቸው ሐዲሱን እየተናገሩ እኔ እየጻፍኩኝ ማለት ነው።
በዚህ መልኩ ነው ኢምላእ የሚባለው። ወቂራአተን እንዲሁም ደግሞ ቀርቼባቸው ኢምላእም እንደዚሁም በቂራአም አልሐፊዝ አልሓኪም የተባሉት ሓፊዝ የኢማሙ አልበይሃቂ ሸይኽ ናቸው። ከሸይኾቻቸው መካከል አንዱ ናቸው ማለት ነው። قال حدثنا أبو العباس محمد بن يعقوب قال حدثنا أحمد بن عبد الجبار قال حدثنا يونس بن بكير عن ابن إسحاق قال حدثني ثور بن يزيد عن خالد بن معدان عن أصحاب رسول الله صلى الله عليه وسلم أنهم قالوا። خالد بن معدان ከነቢዩ ሰሓባዎች ከብዙዎቹ ነው የሚዘግቡት። ምን አሉ? قالوا يا رسول الله አንቱ የአላህ መልእክተኛ ሆይ ብለው ነቢዩን ጠየቋቸው። أخبرنا عن نفسك እስኪ ስለ እርሶ ስለ ራሱ ንገሩን፣ ስለ መምጫው ስለ መሰረቱ ንገሩን ብለው አሏቸው። قال دعوة أبي إبراهيم أي أنا دعوة إبراهيم حيث دعا الله أن يرسل فيهم رسولا منهم። ሰይዱና ኢብራሂም ከዚሁ አገር ሰዎች ረሱልን አላህ እንዲልክ ዱዓ አድርገው ነበረ ለመካ። ከመካ ሰዎች ውስጥ አላሁ ተዓላ ረሱልን እንዲልክ ኢብራሂም ዱዓ አድርገው ነበርና ያ ዱዓ ነኝ አሉ። ያኒ ለኔ እኔ እንድላክ አላህ እኔን እንዲልከኝ ዱዓ አድርገዋል ሰይዱና ኢብራሂም። ያ ሰው እኔ ነኝ ማለት ነው። ነቢዩላህ ኢብራሂም የጠየቁት የለመኑት ሰው እኔ ነኝ፣ የእሳቸው ዱዓ ላይ የጠቀስኩት ማለታቸው ነው። ወቡሽራ ዒሳ፣ የዒሳ ደግሞ የምስራች ነኝ። ዒሳ ቁርአን ላይም እንደመጣው ወሙበሽራን ቢረሱልን የእቲ ሚን ባዕድ እስሙሁ አሕመድ፣ ያኒ ከኔ በኋላ ይመጣ ረሱልን አብሳር የሆኘን የመጣሁላችሁ ስሙ ደግሞ አሕመድ ይባላል ብለው ሰይዱና ዒሳ ተናግረዋል ለህዝቦቻቸውና የዒሳ የምስራች ነኝ አሉ። የእሳቸው ቡሽራ እሳቸው ያበሰሩት ሰው እኔ ነኝ፣ አሕመድ ነኝ። ወረአት ኡሚ እናቴ ደግሞ አይታለች፣ ሒነ ሐመለት ቢ እኔን ያረገዘች ጊዜ አይታለች። ከአነሁ ኸረጀ ሚንሃ ኑሩን ከእሷ ኑር ወጣ፣ አዳአት ለሁ ቡስራ ሚን አርድ ሻም፣ ሻም ሀገር የሚገኘው ቡስራ ያቺ ከተማ አበራችላት ለእናቴ ከኔ ጋር በወጣው ኑር አሉ። ይህ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ነው። የተወለዱ ጊዜ የተከሰቱ አስደናቂ ነገሮች አንዱ የነቢዩ ዓለይሂ ሰላቱ ወሰላም ዊላዳ ላይ ልክ ሲወለዱ በጣም ትልቅ ኑር መውጣቱ ነው። ይሄም ሐዲስ ላይ ያለ ነው። قال الحافظ ابن كثير هذا إسناد جيد قوي። الحافظ ابن كثير ምን ይላሉ? ይሄ ሰነዱ إسناد جيد በጣም ጥሩና قوي ጠንካራ የሆነ ኢስናድ ነው ይላሉ። قلت فيه ذكر خروج النور عند الحمل። በዚህ ሐዲስ ላይ ነቢዩን ዓለይሂ ሰላቱ ወሰላም አሚና ያረገዙ ጊዜ ኑር እንደወጣ የሚገልጽ ነው። እዚህ ላይ ያኒ ምንድን ነው የሚለው ግን ሐዲሱ ወረአት ኡሚ ሒነ ሐመለት ቢ ነው የሚሉት። ያኒ እኔን ያረገዘችኝ ጊዜ እናቴ ብርሃንን አየች የሚል ነው ለፍዙ። ሙአሊፉም ይላሉ እዚህ ላይ የተጠቀሰው ዒንደ አልሐምል ያረገዙ ጊዜ ኑር እንዳዩ ነው። ወሁወ ዩኻሊፉ መሽተሀረ ሚን ኹሩጅ ኑሪ ዒንደ አልዊላዳ። ነገር ግን ኑር ይወጣ የተባለው ነብዩ የተወለዱ ጊዜ ነው የሚለው መሽሁር የሆነውን ሐዲስ ከዚያ ጋር ይቃረናል። ይህ قال الحافظ العراقي في مولده المسمى المولد الهني في المولد السني። الإمام الحافظ ታላቁ ሓፊዝ አልዕራቂ የመውሊድ ኪታብ አላቸው። ስለ መውሊድ የተጻፉበት ኪታብ ያ ኪታብ ስሙ አልመውሊዱ አልሀኒይ ፊ ልመውሊድ ሰኒይ የተባለ ኪታብ ነው እና በዚህ ኪታብ ላይ ምን አሉ? የጁዙ አን የኩነ ኸረጀ ሚንሃ ኑሩ መረተይን፣ ሁለት ጊዜ ከአሚናህ ኑር ወጥቶ ሊሆን ያመቻል። ያኒ ሁለት ጊዜ አሚናህ ኑር አይተው ሊሆን ይችላል። ሁለት ጊዜ ከሳቸው ኑር ወጥቶ ይሆናል። መረተን ሒነ ሐመለት ቢህ፣ አንደኛው ጊዜ ነቢዩን ዓለይሂ ሰላቱ ወሰላም ያረገዙ ጊዜ አሚናህ፣ ወመረተን ሒነ ወضዐትሁ፣ ሁለተኛው ደግሞ ሌላኛው ደግሞ የወለዷቸው ጊዜ ሊሆን ያመቻል። ወላ ማኒዐ ሚን ዛሊከ፣ ይህንን የሚከለክል ነገር የለም፣ ሸርዓን የሚከለክል ነገር የለውም። ወላ የኩኑ በይነ አልሐዲሰይን ተዓሩድ፣ በሁለቶቹ ሐዲሶች መካከል ደግሞ መገጫጨት አይኖርም ያኒ ተስማምተው አብረው መሄድ የሚችሉ ናቸው ለማለት ነው። ምን ይላሉ ሙአሊፉ እዚህ ላይ እቺን ነጥብ እናንሳና፣ قلت وخطر لي أن يكون ما حصل عند الحمل رؤيا منام بقرينة قوله صلى الله عليه وسلم كأنه خرج ነቢዩን አርግዘው እያለ አሚና ያዩት ኑር የመናም ኑር በመናም ያዩት ኑር ሊሆን ያመቻል የሚል ነገር ይኸጥርልኛል ይላሉ። ለምንድነው ሐዲሱ ላይ ምን ቀሪና አለ? ከአነሁ ኸረጅ የወጣ ይመስል ነበረ የሚል ከአነ የሚል ነገር አለበት። في رواية ابن بكير ويكون ما حصل عند الولادة خروج حقيقي للنور። አሚናህ ነቢዩን የወለዱ ጊዜ ግን የወጣው ኑር ሐቂቃ የሆነ ኑር ነው የወለዱ ጊዜ የወጡት። ያኛው ግን ከአነሁ ስለሚል በመናም የታየ ሊሆን ይችላል የሚል ያመቻል። ፈላ የኩኑ ተዓሩዱን አይደን። በዚህ መልኩም ከተወሰደ የመጀመሪያው አርግዘው እያለ ያዩት ኑር በህልም የታየ ኑር ይሆናል። ሲወልዱ ግን ያዩት ኑር ደግሞ ሐቂቂ የሆነ ኑር ሊሆን ይችላል ተብሎ ሊወሰድ ስለሚችል በሁለቱ ሐዲሶች መካከል መገጫጨት አይኖርም እያሉ ነው። ወለም አራ ሃዛ ሊአሐድ ሚን አህል ልዕልም ሰበቀኒ ኢለይህ ይላሉ። አማና ስለሆነ ይህንን ጉዳይ ግን አንደኛው የመናም ሊሆን ይችላል፣ ሁለተኛው ደግሞ የሐቂቃ የሚለውን ነገር ከአህሉል ዒልም እኔን ቀድሞ የተናገረ ሰው አላውቅም ይላሉ። ፈልየንዙር አህሉል ማዕሪፈቲ ፊህ ብለው ይላሉ። የእውቀት ሰዎች ይህንን እንግዲህ ይመልከቱ። ዒልም ያላቸው ሰዎች፣ ሰፊ ዒልም ያላቸው ሰዎች ይህንን ሊፈቱ ይችላሉ። እና ይሄ ግን ሊሆን ያመቻል፣ ይሄን እንዲህ አይነት ነገር ኸጥሮልኛል እያሉ እየገለጹ ነው። ወአራደ ሰለላሁ ዐለይሂ ወሰለም ቢቀውሊሂ ዳዕወቱ አቢ ኢብራሂም፣ የኢብራሂም ዱዓ ነኝ ሲሉ ነብዩ ምን ፈልገውበት ነው? ما ذكره الله عز وجل في سورة البقرة حكاية عنه وبعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم። ይህንን አያ ሰይዱና ኢብራሂም የተናገሩትን ጌታዬ ሆይ ከነሱ ረሱልን ላክላቸው፣ ያንተን አያቶች የሚያነቡላቸው የሆኑ፣ ኪታብን የሚያስተምሯቸው፣ ሕክማን ሕክማ ሱና ማለት ነው ብለዋል ዑለማዎች። ሱናንም የሚያስተምሯቸው የሚያጠሯቸው የሆኑ፣ አንተ ደግሞ አሸናፊና ጥበበኛ ጌታ ነህ የሚለውን አያ ነው እንግዲህ ነብዩ የቀሰዱት የኢብራሂም ዱዓ ነኝ ሲሉ ይላሉ። ወአራደ ቢቀውሊሂ ሰለላሁ ዐለይሂ ወሰለም ወቢሻረቱ ዒሳ ሲሉ ደግሞ የዒሳ የምስራች ቃል ነኝ ሲሉ ما أخبر الله تعالى به في القرآن عنه عليه السلام ومبشرا برسول يأتي من بعد اسمه أحمد የሚለውን አያ ከኔ በኋላ ይመጣ አሕመድ የተባለ ረሱል መልእክተኛ አለ፣ እሱንም የማበስራችሁ ተደርጌ ነው የተላኩት ያሉትን ዒሳ ያንን ነው ነብዩ የቀሰዱት ይላሉ። ስለዚህ ጉዳይ የተነሱት ሐዲሶች ሰባቶቹ ሐዲሶች አላለቁም፣ የተወሰኑን የጠቀስነው። ሌሎቹን ኢንሻአላህ በሌላ ደርሳችን ላይ የምናያቸው ይሆናል። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله